ደብዳቤውስ በማን ነው የተጻፈው? እንዴት ሊጻፍ ቻለ? የደብዳቤውስ ዓላማና መንፈስ ምን ይመስላል? ከዛ ምን እንረዳለን? እስክንድርስ ያለበት ሁኔታ እንዴት ነው? እስቲ ይህን ለአድማጮቻችን ብታደርስልን።
አመሰግናለሁ። እንግዲህ በጉዳዩ ላይ በጥልቀት ገብተን እንዲህ ነው እንዲያ ነው አንልም። ምክንያቱም የፊታችን ሐሙስ የሚጠበቅ ነገር አለ። እሱን መጠበቁ ወሳኝ ነገር ነው። ከዚያ በፊት ግን እስክንድር ያው ወደ ኢትዮጵያ እንዳይመለስ ብዙ ግፊት እንደነበረ ይታወቃል። በአሜሪካ በነበረ ጊዜ እስክንድር የባልደራስ ለእውነተኛ ዲሞክራሲና ፓርቲ ሊቀመንበሩ ወደ ኢትዮጵያ እንዳይመለስ ብዙ ግፊት ነበረ፣ በወዳጆች፣ በደጋፊዎች፣ እንዲሁም የኢትዮጵያ ጉዳይ ያሳስበናል፣ የአዲስ አበባ ጉዳይ ያሳስበናል የሚሉት እስክንድር ባይመለስና እስክንድር እዛው ሆኖ ለጥቂት ጊዜ ወይ በአውሮፓም በካናዳ በአውስትራሊያም እያለ ቢሰራ የሚል ነበር። ምክንያቱም በፓርቲው ላይ የጅምላ እስር፣ የጅምላ መንገላታት እየደረሰበት ነው እና ይሁነኝ ብሎ የብልጽግና ፓርቲ ደግሞ መንግስት ፓርቲውን በኢኮኖሚው ላይ የማዳከም፣ ምክንያቱም ከ300,000 ብር በላይ ለዋስትና እያወጣ ነው። ያስራሉ፣ ዋስትና ይጠይቃሉ፣ ያስራሉ፣ ዋስትና ይጠይቃሉ። የሚከፍለው በአብዛኛው የፓርቲው ስለሆነ ይሄ አንደኛው ዘዴ ነው መንግስት ፓርቲውን ለማዳከም የወሰደበት እና ለሌሎቹም ነገሮች እዛም ሆኖ መስራት ይቻላል እና እንዳይሄድ የሚሉት ነበሩ። እንግዲህ እስክንድር ደግሞ ከዛ ስራ አስፈጻሚው በአስቸኳይ እንዲመጣ እና ቀሪ ስራዎችና የሚሰሩ ስራዎችን እንዲሰሩ ደብዳቤ ጽፎለታል። ያንንም በመግለጫ አውጥተዋል። እስክንድር ያንን ታሳቢ በማድረግ ወደ አዲስ አበባ ተመልሷል ማለት ነው እና አዲስ አበባ ከተመለሰ በኋላ ምንም አይነት እንቅስቃሴ ሲያደርግ አልታየም። የእንቅስቃሴውን ያላደረገበት ዋናው ምክንያት ደግሞ በወቅቱ የሚያግዙት ሰዎች፣ የሚያግዙት አካላት በሙሉ አጠገቡ አልነበሩ። የህዝብ ግንኙነቱም እንደገና ደግሞ እነ ስንታየው ቸኮልም ሌሎቹም ደግሞ ይሰራሉ የሚባሉትም ወደ ውጭ ወጥተዋል። ባልደራስ ስለ እውነት ፈተና ላይ ነው። ፈተና ላይ ስለነበረ ብቻውን ምንም ማድረግ የሚችልበት ነገር አልነበረም። እንደገናም ደግሞ ቢሮ ውስጥ ሌላ ችግር ነበር። ሌላ ራሱን የቻለ ችግር ነበር። ራሱን የቻለ መከፋፈሎች ነበሩ። አሁን የማያቸው የሚደርሱኝ የልውውጦች አሉ። እነዚህ ልውውጦች የሚያሳዩት የስልክ ልውውጦች ከጽህፈት ቤቱ ጋር ማለት ከኔ ጋር ነህ እያሱ?
አዎ ከአንተ ጋር ነኝ። አዎ የሆነች ነገር እያስተካከልኩ።
እሺ
እሺ ቀጥል።
ስለዚህ ያንን ያሉትን ሁኔታዎች የሚከታተል ከውጭ ሆነው የባልደራስን ደህንነትና ጤንነት የሚከታተሉ ብዙ ሰዎች አሉ። በመንግስት አደረጃጀት ውስጥም ሆነው መረጃ የሚያቀብሉ ሰዎች አሉ እና የቢሮ ውስጥ ያለው ነገር በጣም ያስጠላ ነበር። በዛ ምክንያት ባልደራስም አንዳንዶች ላይ የእግድ እርምጃ ወስዶ ነበር። እንደገናም ደግሞ ከኢዜማ ነቅለው አምጥተው ባልደራስ ውስጥ በግድ ያስገቧቸውም ሰዎች ነበሩ። ባልደራስ ውስጥ በስራ አመራርነት ገብተው የተቀመጡ ሰዎች ነበሩ። ከኢዜማ ወጥተው አምጥተው አስቀምጠዋቸው ነበር። በጽህፈት ቤቱም ውስጥ ደግሞ እንዲሁ የዘር እንትኑ ይስባልና ዘር ከልጓም ማለት የሚባለው እና ወደዛ ሄዶ ትንሽ ኦሮሞነት ሳበን የሚሉ ሰዎች የሚላል። የእነሱን የስልክ ልውውጦች ሁላ አግኝቼዋለሁ። የመልእክት መለዋወጫቸውን ሁሉ አይቼዋለሁ። እንዴት ድርጅቱን እንደሚንዱ፣ እንዴት ድርጅቱን እንደሚገፉበት፣ እንዴት ገንዘብ እንዴት ፈንድ እንደሚደረግላቸው እነዚያ ነገሮች ሁሉ እጄ ላይ አሉ። አሁን እነሱን አስፈላጊ በሆነ ሰዓት ማውጣት ይቻላል። የሐሙሷን ጠብቄ ግን አወጣለሁ። እንግዲህ ይሄ ነገር እየበዛ ነው። አንዳንድ የብልጽግና አክቲቪስቶችም እየጻፉ ነው። እነዛ የሚጽፉት ደግሞ ከውስጥ እንዳልኩ ከውስጥ መረጃ የሚሰጣቸው ከዛ ያን ድርጅት እንዲያፈርስ ፈንድ የሚያደርጉ ሰዎች አሉ። እነዚህ በሙሉ ደግሞ በደህንነቶቹ ሰዎች ወይም ደግሞ በሌላ ባለሙያዎች ተቀርጸው እኔ እጅ የገቡ አሉ ማለት በጣም ማፍርባቸው ማለት በጣም ማፍርበት እና በጣም መከራ ካዩ ሰዎች መካከል፣ በጣም ከታሰሩ ሰዎች መካከል ይህንን እንዴት እንደሚያደርጉ ትገራ ማን ማን መያዝ፣ ማን ማን መመታት፣ ማን ማን ማሳደም እንዳለባቸው፣ እንዴት መምጣት እንዳለባቸው ሳይፈሩ ነው የሚጻጻፉት። የሚገርምህ የሚነጋገሩት። ይህንንም challenge አልፈዋል። ግን እስከ ሐምሌ 16 ድረስ እስክንድር ስራው ላይ ነበረ ከነጫናው ማለት ነው። ቢሮ መኪኖች እየተከተሉት መውጫ መግቢያ እያሳጡት በጫና ውስጥ ነበር። ያንንም ቢሆን ምንም የፈራው ነገርም የለም ማለት ነው። ሲመጣ ሞትንም